ጥንቆላውም አስማቱም የተማርኩት ከቤተ ክርስቲያን አባቶች ከተባሉ ሰዎች፣ በጣም ጻድቃን ናቸው፣ በጣም ቅዱሳን ናቸው ከተባሉ ሰዎች ነው የተማርኩት። አንድ ነገር ምናልባት ቢኒ ሌሎች ሰምታችሁ ሊሆን ይችላል። ምናልባት አንድ ቀን የተናገርኩት ይመስለኛል። ጥላ ወጊ የሚባል አስማት አለ። ጥላ ወጊ ማለት ፋታ የማይሰጥ ድግምት ማለት ነው። ጥላ ወጊ ፋታ የማይሰጥ ድግምት ከ3 ቀንና እንዲሁ ግፋ ቢል 3 ቀን፣ ከዚያ በላይ እንትን አያደርግም፣ እድሜ አይሰጥም። ጥላ ወጊ ጠብ ነው የሚያደርገው እዛው። ይህንን ገዳም ሄጄ ነው ያገኘሁትና እንዲህ አይነት የታመነ የተፈተነ የሆነ ጥላ ወጊ እየፈለጉ ምንም አይሰራም፣ እየፈለጉ ግን አይሰራም። ማይሰራ የሆነ እንዲው በጣም የሚሰራ የሆነ ይሄ ጥላ ወጊ አስማት እንዲው ምናምን ብዬ ስጠይቅ እያፈላለኩ ገዳም ማህበረ ስላሴ ነው የምታገኘው አሉኝና ከዚያ ገዳም ማህበረ ስላሴ ሄድኩ። በጣም የታወቀ ትልቅ ገዳም ነው በጎንደር። በጣም ትልቅ ገዳም ነው እኮ። በጣም የበቁ የዘጉ የሚባሉ ሰዎች ያሉበት ነው፣ መነኮሳት ያሉበት። እና እዚያ ሄጄ ከዛ አገናኙ ሰዎች እዛ ገዳም ላይ ቁጭ አልኩ። ታውቃላችሁ ቆሎ ትምህርት ቤት እንግዲህ ሰውነታችን አንታጠብም። ምናልባት እንዲሁ በዓመት አንድ ጊዜ ዝም ብለን ወንዝ ላይ እንዲሁ ቦጭረቅ ቦጭረቅ ብለን ልንወጣ እንችላለን። ሳሙና አይታሰብም፣ አላቀውም እኔ ሳሙና በጭራሽ በቃ ምንም። እንዶድ የሚባል አለ ቅጠልና እሱን ጭቅጭቅ አድርገን በደንብ እንትን ብለን በሱ ነው ሰውነታችን ሁሉ ስንታጠብ የነበረ፣ ያውም በዓመት አንድ ጊዜ። እንደዚህ ዝም ብሎ በየጊዜው አይቻልም። አያችሁ እንዴት እውር እንዳደረገን፣ ለራሳችን እንኳ እንዳንራ እንዲሁ አደነቆረን አይደል? እውቀት ብቻ እኮ አይደለም፣ ውጫዊ የሆነ ነገራችን እንኳ አገማው። እና እንዲህ አይነት ስለነበረ ቅማሉ አይለቀምም። የሚለቅም ሰው የለም። እኚሁ እዛ ትምህርት ስንማር የሚለቅም የለም፣ ብዙ ነዋ። እንዲህ ስታዩት እንዲህ ነው የምታራግፉት። አይታያችሁም እንጂ በቪዲዮ ግን እንደዚህ አያችሁ፣ እንዲህ እንዲህ እዚህ ሰውነታችሁ ላይ ደረታችሁ ላይ እንዲህ ነው የምታራግፉት የቅማሉ አይነት። ይሄ ቀበቷችሁን ገለጥ ብታደርጉት፣ ቀበቶውን ወደ ታች፣ ቀበቶ የለም፣ ይሄ እንትን ነው የነበረ መሽቀቅ የሚባል በዛ በጨርቅ አለ አይደለ? አንዳንድ ይሄ ቱታ እንትን እንደዛ አይነት ነው የምናደርገውና ያንን እንዲህ አድርገን ገለጥ ስናደርገው ጉድ ነው፣ ጉድ ነው። ከዛ እዛው እንዳለ ነው እንዲህ የምትፈትኩት ከሰውነታችሁ ጋር እንዲህ የምታደርጉት። እና እኒያ ጥላ ወጊ የሚሰጡኝ አባት ኧረ ኧረ መርጌታ አሉኝ። ቅማሉ ይሞታል፣ ይሞትቦታል እኮ እንደዚህ ሲያደርጉ ይሞትቦታል አሉ። እንዴት ቅማል ኃጢአት ነው እንዲህ አልኳቸው። አስቦ ሰውን የሚገድል፣ ሰውን በ3 ቀን ጠብ የሚያደርግ ጥላ ወጊ ሊሰጡኝ ነው እኮ። ጥላ ወጊ ያላቸው አባት ናቸው እኮ። አያቸው፣ ሰውን ለመግደል ምንም ምንም አይደለም፣ እንደ ቅጠል አይቆጥሩትም። ለቅማል የሚራራ ልብ ከየት አመጡ? ለትኋን የሚራራ ልብ ከየት አመጡት? ለትኋን ለዚህ አይደለም እንደ አቡነ ማን ናቸው ትኋኖችና እንደዚህ ራሳቸውን በትል እንትን አደረጉ፣ ሰውነታቸውን እንዳለ ትል በትል ሆነ። ከዛ ትሎቹ ወፎች እየመጡ ነበረ። ትሎቹ ከእሳቸው የሚለቅሟቸው ወፍ ከቁስላ ሁለንተናቸው በቁስል ተወርሰው ትላትል እንዲወጣ ተደርጎ ከዛስ ትሎቹ እንትኖች ናቸው የሚለቅሙላቸው። ወፎች እየመጡ ይበላሉ ትሎችን። ከዛ ምን አሉ ሲጠይቋቸው፣ አረ እግዚአብሔር ያዘዛቸው ናቸው፣ ከሰውነቴ የሚወጣውን ትል ሊመገቡ እግዚአብሔር ነው ያዘዛቸው። እንዲህ ያለ ድንቁርና ነው ቤተ ክርስቲያን ያስተማረች። እና አስማቱ፣ ሟርቱ፣ ጥንቆላው፣ መተቱ ያለው እዛ ነው። መስተፋቅሩ በሉ፣ የሰላቢ በሉ፣ የትምህርት የሚባል አቡሸው በሉት፣ ምንም ነገር ሁሉ በሙሉ ካቶሊክ ጋር አይደለም ያለው፣ ወንጌላውያኑ ጋር አይደለም ያለው፣ ሙስሊም ጋር አይደለም ያለው። እና ከዚያ ዛሬ ላይ ነው እኔ ጊዜው በጣም እውነት ነው ብዬ እንዲሁ እግዚአብሔር ኮይ ይቅር በለኝ አልኩኝ። ያንን እንትን ስል እግዚአብሔር ኮይ ይቅር በለኝ ለካ እንዲህ ነው እንዴ ብዬ የበቁ የነጹ አባቶች ናቸው መስማት ነበረብኝና ሰማሁ፣ ተቀበልኩት።
እንደ ወንጌል ሲገባኝ ነው እኮ ይሄ ሁሉ ድራማ፣ በህይወቴ ያለፉ ድራማዎች በሙሉ ይሄ በምን አይነት ጨለማ ውስጥ ነው የነበርኩ ብዬ ራሴን ሳስበው ወገኖቼ የጨለማው ጥልቀት አቻ የለው፣ አቻ የለው። እና ቤተ ክርስቲያኔ ያስተማረችኝ ነው። ጠንቋይ ምናምን ይላሉ እዚህ አስማተኛ፣ አንተ ጠንቋይ ነው የነበርክና እውነት ነው፣ እውነት ነው እንዴ። ማንም ያልደረሰበት የጥንቆላ አሰራር ላይ ደርሻለሁ ደርሻለሁ። ጌታዬ ግን አራገፈው። ልክ እሱ ወደ ልቤ ሲገባ ምንም ነገር ጥንቆላ ብቻ አይደለም፣ አስማት ብቻ አይደለም፣ በደባልነት ሲመለኩ የነበሩ መላእክትም ሰዎችም ሁሉ ጠራርጎ አስወጣልኝ። ብቻውን ነው። እንዲህ ወደ ልቤ መለስ ስል እንዲህ ብዬ ሳይ ከኢየሱስ በቀር ማንም የለም። እስኪደነግጥ ድረስ ነው የተሰማኝ። እስኪደነግጥ ድረስ እንዴ ብዬ ደነገጥኩ። የለም፣ ምንም ጠብ የሚል የለም። ኢየሱስ ሲገባ እንዲህ ነው የምንሆነው። ዛሬ ላይ በየደብሩ ያሉ አስማተኞች ሁሉ ኢየሱስ እስኪመጣ ድረስ ነው። ኢየሱስ ካልመጣ ለዘመናት ቢሆን ምእመኑም እነርሱም እየጠነቆሉ አስማታቸውን እየደገሙ ይኖራሉ፣ ይቀድሳሉ። አስማት እየደገሙ ይቀድሳሉ። እና እንዲህ አይነት ነበረ ልላችሁ ፈልጌ ነው። እዚህ አንተ ጠንቋይ የሚል ስለነበረ ነው እኮ እውነት ቤተ ክርስቲያን ያስተማረችኝ ነው ለማለት ነው። እና በጣም ይቅርታ ስላበዛሁት እንጂ እንሄድበታለን። አሁን አለውኝ ከእናንተ ጋር እቆያለሁ። እግዚአብሔር ይመስገን።
እሺ መርጌታ፣ ጌታ ዘመንዎትን ይባርክ። አዎ ተባረኩ ወገኖችም፣ በእውነት ደስ የሚል ነው የሰማን ነው። ተባረኩልኝ።
ሃይማኖተኛ ማለት አንድ ሃይማኖተኛ ሆኖ practice ያደርጋል። እዛ ሃይማኖት ውስጥ ያለውን ነገር እንትን ግብግቡ ከህግ ስራ ጋር ነው የሚሆነው። ምክንያቱም ጸጋና ህግ ይጋጫል። የገላትያ ሰዎች መጽሐፍ ቅዱስ ላይ ጳውሎስ ወንጌልን ከሰበከላቸው በኋላ ወደ ምን መጡ? ለምን ህግስ ብለው መጡ። መገረዝም ይጠቅማል ብለው ተነሱ እና የአዲስ ኪዳን አማኞች ቅድም ከላይ ያልኩኝ ነበረ፣ መተዳደሪያችን ነው። መተዳደሪያችን ጸጋው ነው። ምክንያቱም የማርያም ራሱ ጸጋ የሞላብሽ የተባለችው ለሰው የማይቻል ነገር በህይወቷ ሊፈጸም ስለነበረ ነው። እና እኛም ጋር ሰው የትኛውንም ነገር በምድር ላይ ሊመራመር፣ ሊማር፣ እንግዲህ በሰውኛ secular ዓለም ላይ ሰው ሊደርስበት የሚችለው ጥግ ድረስ ሊደርስ ይችላል። መዳኑን ግን ይሄ ክርስቶስ የሰጠውን በክርስቶስ ኢየሱስ ውስጥ የሚገኘውን የመዳን እውነት ግን አብ ካልሳበው ወደ ቤቴ አይመጣም እንደሚል በገንዘቡ፣ በእውቀቱ፣ ባለው ነገር፣ ባለው የትኛውም ሃይማኖታዊ ልምምድ ማግኘት አይችልም። እና ጸጋ ስጦታ ነው። ስጦታውም ደግሞ የህይወት ስጦታ ነው። ቲቶ 2:11 ላይ ምን ይላል? ጸጋ ዓለምና ዓለማዊነትን የሚያስክድ የእግዚአብሔር ጸጋ ተገልጧል ይላል። ይህ የእግዚአብሔር ጸጋ ምንድን ነው? ዓለምና ዓለማዊነትን፣ ዓለም ውስጥ አለን፣ ግን የዓለምን ነገር የማናደርገው ለምንድን ነው? ይሄ የእግዚአብሔር ጸጋ እኛን ስለሚይዘን፣ እኛን ስለሚገዛን ማለት ነው። እና አንድ ምሳሌ ልንገራችሁ። ጸጋ እንደ ታርጋ ቁጥር 4 ነው ብዬ ስል ያልተረዳችኝ እህቴ አለች ከላይ። ምን ለማለት ፈልጌ ነው? ጸጋ ታርጋ ቁጥር 4 ነው ማለት መኪናው የመንግስት ነው። መንግስት በፈለገ ጊዜ መንግስት ነው እንጂ የሰጠው መኪናው የራሱ አይደለም። የኔ ነው ብሎ ማለት አይችልም ያንን መኪና። ስለዚህ ጸጋን እንደ ታርጋ ቁጥር 4 አድርጌ ነው እኔ የማየው። ማለት ምሳሌው ይገባችኋል። ስለዚህ ከኛ የሆነ ከብቃታችን ወይንም ደግሞ እኛ ከሆነው ነገር አንጻር ታይቶ ይሄ በወፈረ በቀጠነ፣ ለበቃ ላልበቃ፣ ወበቅዱስ ወበፁ ምናምን በማለት አይደለም። እና ጸጋ ከኛ በላይ ነው። ጸጋ እናንተ አለ እኛ ከጸጋ ሰዎች ሲጽፍላቸው ጳውሎስ ከጸጋ በታች ነን፣ ከሕግ ደግሞ በላይ ነን።
እና አዲስ ኪዳን ላይ ቁጭ ብለን ሕግ ያስተዳድርን ካልን እንግዲህ 600 ምናምን ቁጥር ያለው የህግ ስርዓት ተሰጥቷቸው ያልፈጸሙ ሰዎች እስራኤላውያኖች አሉ። መጀመሪያ የህጉ ተደራሾች አሉ። መጀመሪያ ህግ የተሰጣቸው አሉ። አንዱንም ግን ስላልቻሉ ነው። ስላልቻሉ grace የሚባል ነገር መጣ። ይሄ ሰው ህግ ፈጽሞ መዳን አይችልም። በህግ ስራ መዳን አይችልም። ህግ እየተላለፈ ዘላለሙን ከኔ ጋር እንደተለያየ ይኖራል ብሎ ከህግ በላይ የሆነውን አለ ህግ ነው አይደለም ኢየሱስ ክርስቶስ የተወለደው። አለ ህግ ማለት ሁላችንም ከወንድና ከሴት ስንወለድ፣ እሱ ግን በመንፈስ ቅዱስ ተጸንሶ ያለ ወንድ ነው። ስለዚህ ይሄ ያለ ህግ ነው፣ የህግ የበላይ መሆኑን ለማሳየት ማለት ነው። ስለዚህ የአዲስ ኪዳን ሰው ህግ አይገዛውም። እንትን ጸጋ ግን ያስተዳድረዋል። ይሄንን ነው ሰው ያልገባው ነገር ምንድን ነው? ቅድምም ሲናገሩ ነበረ መሪጌታ፣ በቡራኬ አይመጣም አሉ። እውነት ነው እኮ፣ ብዙ ጊዜ ጸጋውን ያደለን፣ ጸጋው በእኛ ላይ ይሁን። እንዲህ በቡራኬ ቢሆን ኖሮ ብዙ ሰዎች ማድረግ የማይፈልጉትን ነገር በየወንዙ የማይተማመኑ ሰዎች በየወንዙ ዳር ይማማላሉ የሚባል ነገር አለ። እንዲሁ አመት በደረሰ ቁጥር ወይንም ደግሞ 2 ወር ጾም፣ 5 ቀን ጾም፣ 20 ቀን ጾም፣ 16 ቀን ጾም በመጣ ጊዜ ጉዳያችን ሁሉ እቃ የነካው እቃ ጋር ምንድን ነው የማሰር ነገር፣ በቃ የ2 ወር ራስህን ታቅቦ ልበለው የመታቀብ ጉዳይ ላይ ይሆናል። እና ስራችን ሁሉ ቅድም ብያችኋለሁ፣ በጸጋ ማንተዳደር ከሆነ typical ሃይማኖተኛ ነው የምንሆነው። ሃይማኖት ደግሞ የሌለው ሰው የለም። Grace ግን እምነት በክርስቶስ ላይ ያለንን ነገር፣ እኔ አለ ጳውሎስ ወደፊት የምኖረው በክርስቶስ ባለው እሱ በእኔ ውስጥ በሚኖረው ሕይወት ነው አለ። ስለዚህ የአዲስ ኪዳን አማኞች ምንድን ነው ጸጋ ብለን ስንል ከህግ በላይ ነን። ይህንን ማለት ደግሞ ስል የእግዚአብሔርን ቃል አናከብርም፣ የእግዚአብሔርን ቃል አንታዘዝም ማለታችን ሳይሆን እኛ በራሳችን ብቃት ምንም ልናደርግ እንደማንችል አሳይቶናል። ለዚህ ነው ጸጋንና እውነትን ተሞልቶ በእናንተ አደረ የሚለው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ። ጸጋንና እውነትን ተሞልቶ በእኛ አደረ፣ ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እንደ ልጅ በቤት የሚያኖረን የእግዚአብሔር ጸጋ ነው፣ የእግዚአብሔር ኃይል ነው፣ የእግዚአብሔር ችሎታ ነው። ከኛ ወይንም ደግሞ ከብቃታችን ከማንነታችን የተነሳ የመጣ አይደለም፣ ነፃ ስጦታ ነው። እና መዳንም ራሱ ምግብ ቤት ገብተን ከተከፈለልን ግብ ግብ መፍጠር የለብንም። እየከፈለልን ማን እንደሆነ ካወቅን አመስግነን አዲዮስ ማለት ነው። አዲዮስ ቻው ማለት ነው። እና ቻው ብለን ተሰናብተን መሄድ ነው እንጂ ለምን ከፈልክ፣ እንዴት ከፈልክ ብለን የምንግደራደር ከሆነ፣ ግብ ግብ የምንፈጥር ከሆነ ጤናማነታችን ያጠያየቃል። ለዚህ ነው እኮ አሁን ኢየሱስ ጌታ ነው ሲባል ትልልቅ መስቀሎችን አድርገው ትልልቅ ነገሮችን የክርስቲያን ሀገር ይባል የለም። እንግዲህ የክርስቲያን ሀገር ከሆነ ስለ ኢየሱስ ሲነገር አብሮ መስበክ ነው። አብሮ ኢየሱስ ጌታ ነው። አብሮ አንተ ታላቅ ነህ ማለት ነው። አንተ መሐሪ ነህ ሲባል አዎ ልክ ነው፣ ቸር ጌታ ነው፣ ኢየሱስ ጌታ ነው። መዳን በሌላ በየለም ሲባል አዎ የለም ማለት ነበረባቸው። ግን ዛሬ የሚገፉት ለምንድን ነው? ኢየሱስ ክርስቶስን ስለማያውቁት። ሃይማኖት አላቸው፣ አንድ ሃይማኖት አይደለም። በየቀኑ ስታነቡት የእግዚአብሔር ቃል አዳዲስ አዳዲስ የሆኑ መረጃዎችን ያመጣል እና ይሄ በዚህ ስም ነው ሐዋርያት የተገረፉት፣ በዚህ ስም ነው። ደስ እያላቸው የወጡት በዚህ ስም ነው። በቃ አንተና የትንሣኤውን ኃይል ብለው የሰበኩት ስሙ ነው። ስሙ ላይ ጉዳይ አለ። ስሙ ነገረኛ ስም ነው እላለሁኝ ብዙ ጊዜ። ነገረኛ in a sense ኢየሱስ ከተባለ ወይ አንድ ሰው ጨጓራው ይፈወሳል ወይ ደግሞ ጨጓራው ይታመማል። ከሁለት አንዱ ነው። አላዛር ይባቤ የሚባል ሰባኪ፣ ካናዳ ሀገር የሚኖር ወንጌላዊ አላዛር ይባቤ አንዴ ምን አለ የፋሲካው ስብከት ላይ፣ ሰው ኢየሱስ ሲባል ቀንዱም ጥፍሩም እንግዲህ ካለው ፀጉሩም ፍሪዝ አድርጎም ይሁን ተተኩሶም ይሁን ይቆማል። ለምንድን ነው? ኢየሱስ የሚለው ስም ከስም ሁሉ በላይ ነው። በቃ ጉልበት ሁሉ የሚንበረከክለት ሰው ይሄን ስም ጠርቶ ይድናል። ሌላ እኮ ነገር አይደለም። የጌታን ስም የሚጠራ ይድናል። በቃ period። ይድናል፣ ይድናል። ሌላ ነገር አድርጎ አይደለም። ሌላ practice አድርጎ አይደለም። ቃሉ በአፍና በልብ ሆኖ ቀርቦልሃል። የጌታን ስም የሚጠራ ሁሉ ይድናል ይላል ሮሜ 10:10 ላይ። ስለዚህ መዳን በሌላ የለም።